በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚያን ጊዜ ለሚያጠቡና ለእርጉዞች ወዮላቸው። የማቴዎስ ወንጌል ምዕራፍ 24 ቁጥር 19። የተከበሩ አባታችን መላከ ምሕረት ቆሞስ አባ ታዬ ወርቁ በሲዳማ ሀገረ ስብከት የዳራ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የሰንበት ትምህርት ቤት ወጣቶች፣ ከሁሉ በላይ ጌታ እንደሚመጣ በሚታሰብባት በዚህች ዕለት የክርስቶስ ኢየሱስን በረከት ሽታችሁ በዚህ ስፍራ የተገኛችሁ ማህበረ ምዕመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱን ያበዛልን መግቦቱን ያላቋረጠብን ይቅር ያለን የወደደን አምላከ አበው አምላከ ቅዱሳን አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። እመጣለሁ ብሎ ተስፋ የነገረን የኢየሱስ ክርስቶስን የመምጣት ዜና ለምንዘከርባት ለዚህች ታላቅ በዓል ዕለት እንኳን አደረሰን አደረሳችሁ። ወገኖቼ፣ መድረስ ፈልገው ያልደረሱ፣ ማታ በሰላም ወደ መኝታቸው ያመሩ፣ ሌሊት በተለያየ ውጥረት ጨለማው አይነጋም ወይ ብለው ሲሰቃዩ በምጥ ላይ ሆነው የጠዋቱን ጀንበር የተመለከቱ ብዙ ወገኖች አሉ። አሁን እንኳ በዚህ ሰዓት በሽምግልናቸው በአልጋ ላይ ሆነው እንዳይጦሩ በአካባቢያቸው ካለው ውጥረት የተነሳ የሚንከባከባቸው አጥተው በዱር በገደል በእርጅና ዕድሜያቸው በደከመ ሰውነታቸው ሜዳ እየቧጠጡ ምን አለ ብትጠራኝ የሚሉ ብዙ ወገኖች አሉ። አሁን በዚህ ሰዓት በመውለዷ ምክንያት ከአልጋ ሆና ሊንከባከቧት ሲገባ ከደም ያልጸዳች፣ ልጅ ከወለደች በኋላ ተንከባካቢ ያጣች፣ በጫካ በዱር በገደል ከሞት ለማምለጥ የምትፍገመገም እናት አለች። አሁን በዚህ ሰዓት በየሆስፒታሉ ጻዕር ላይ ሆነው የሚተነፍሱበት አየር ለመግዛት እጅ ያጠራቸው፣ ገንዘቡ ኖሯቸው በዘመናዊ መርጃ መሳሪያ አየር እየተነፈሱ እባክህ ማረኝ ብለው ደጅ የሚጠኑ ብዙ ሰዎች አሉ። መድረስ ቀላል አይደለምና ወገኖቼ፣ ይሄ ሁሉ መከራ እኛ ላይ ሳይወድቅ ሌሊቱ ነግቶ በረከት የምናገኝበትን ይህን ሰዓት መስጠቱ ከዋጋ በላይ፣ ከግምት በላይ፣ ከምስጋና በላይ ነውና በድጋሜ እንኳን አደረሳችሁ እላችኋለሁ። ወደ ትምህርቱ ለመግባት አንድ ልመና እለምናችኋለሁ። ልመና ያልኩት እንግዳ ስለሆንኩ ነው፣ የሚያስለምን ሆኖ አይደለም። ወገኖቼ፣ ይሄ ዘመን ምን ያህል መራር ዘመን እንደሆነ ለእናንተ መናገር ለቀባሪው ማርዳት ነው። መሽቶ በነጋ ቁጥር የሞት አዋጅ የምንሰማበት፣ በኢትዮጵያ ምድር እንዲህ አይነት ግፍ ይሰራል ወይ ብለን ለመስማት እንኳ እየዘገነነን የምናደምጠው አስጨናቂ መከራ በምድሪቱ ላይ የመጣበት ዘመን ነው። እናት የሴት ልጇን ጩኸት ለመስማት ጆሮ ያጣችበት፣ አባት ልጆቹን ለመታደግ አቅም ያጣበት፣ ካህን ከቤተ መቅደስ በአፋ በእሳት ተለኩሶ የተቃጠለበት፣ ኢትዮጵያዊ ዜጋ እንደ ዜጋ ሳይቆጠር የሰውን ልጅ በጥይት አረር ከመቱ በኋላ ስለ ወንድ ልጅ አምላክ ብሎ ቢለምን እንኳ አንሰማህም ብለው በሰው ላይ እሳት የሚለኩሱ ኢትዮጵያውያን የተፈጠሩበት፣ የጸነሰች እናት ሆዷ በሾተል ተቀዶ በማይጸኗ ያለ ልጇን ሜዳ ላይ ጥለው እሷን የአውሬ ሲሳይ የሚያደርጉ ጨካኞች የተፈጠሩበት የስቃይ ዘመን ነው። እግዚአብሔር በቃ ይበለን ወገኖቼ፣ እግዚአብሔር ያሻግረን፣ እግዚአብሔር በቃ ይበለን። ታዲያ በእንዲህ አይነት የጭካኔ ዘመን ታቦት አቁሞ መቀመጥ ለምዕመናን ደግ ነው ትላላችሁ? ቆመን ተለማምጠንም ባደመጠን ወገኖቼ፣ እርግጥ ነው ጤናው የተዛባበት ቆሞ ለማድመጥ አቅም የሌለው ሰው ሊኖር ይችላል። እግዚአብሔር የማያውቀው የለም። የኩላሊት ጥዝጣዜ ባለባችሁ ላይ ቀንበር አልጭንም። እግራችሁን ላሳብጥ እንደ ጨካኝ መሪ ቁሙ ተቀመጡ ብዬ ላሰቃያችሁ አልሻም። ይችን 30 40 ደቂቃ ግን ሊቃውንቱ ቢቀመጡ ሌሊት በስብሐተ እግዚአብሔር አድረው ነው። ትናንትና ማህሌት ቆመው ዋዜማ ቆመው ነው። እነርሱ ቢቀመጡ ሲያገለግሉ አካላቸው ለእግዚአብሔር ክብር ጎንበስ ቀና ሲል አድሮ ነው። ጠዋት ተጣጥበን የመጣ ነው። ታቦት አቁመን መቀመጣችን ጤና አይደለም። እግዚአብሔር መቆማችንን እንኳ ቢቆጥርልን፣ እግዚአብሔር ይህን ደቂቃ እንኳ ዋጋ ሰጥቶ ቢምረን፣ እሺ እንዳላችሁ እግዚአብሔር እሺ ይበላችሁ። ልመና ያልኩት እንግዳ ስለሆንኩ እንጂ እኔ ባለሁበት መድረክ ተቀምጦ የሚሰማ ምዕመን የለም ከመጣሁበት ሁኔታ አንጻር። ሁለተኛ ልመና አለኝ፣ በኋላ ነው። ከኔ ጋር ናችሁ? እስኪ ሁላችሁም ይሄንን ኃይለ ቃል ተናገሩ። በዚያን ጊዜ በሉ፣ ድምፃችሁ ከፍ ይበል። በዚያን ጊዜ ለሚያጠቡና ለእርጉዞች ወዮላቸው። ምነው ርዕስ አጥተህ ነው ወይ ወዮ ብለህ የጀመርከው ትሉኝ ከሆነ ታላቁን የጌታን የመምጣት ተስፋ ቢናገሩ የማይጠገቡ ቢያመሰጥሩ የማያልቅባቸው ከትክክለኛው መንፈሳዊ ማዕድ የቆረሱ ከሊቃውንት እግር ስር ቁጭ ብለው የቀጸሉ ያደላደሉ ታላቁ መምህራችን መጋቤ ምስጢር ተስፋውን ነግረውናል። ዛሬ ወዮታውን መነሻ ያደረግኩት በተስፋ ብቻ ተጽናንተን የምንመለስበት ቀን ስላልሆነ ተስፋውን በሊቁ ወዮታውን መነሻ አድርጌ የዘመኑን ሀቅ እየመረረንም ቢሆን እንድንውጠው በወዮታ ነው ዛሬ የምንነጋገረው። ይሄ ወዮታ፣ ይሄ ማስጠንቀቂያ የሰው አይደለም። ሰው እንኳ ተጠንቀቅ ላለን ነገር ጥንቁቆች ነን። እኔ እገረማለሁ። ሐኪም ለሚሰጠን መድኃኒት የጥንቃቄ መልእክት ይነግረናል። ይሄን መድኃኒት እየወሰድክ ያንና ያን ማድረግ የለብህም ይላል። ተንቀጥቅጠን አናደርገው። ሐኪምን ተንቀጥቅጦ የሰማ ምድራዊ ሰው እግዚአብሔር የሰጠውን ማስጠንቀቂያ ለመስማት ጆሮ ማጣቱ እንዴት ያሳዝናል። መድኃኒታችን ኢየሱስ ክርስቶስ በዚያን ጊዜ አለ። ያ ጊዜ ኢየሱስ ተመልሶ የሚመጣበት ጊዜ ነው። ያ ጊዜ ለእያንዳንዱ እንደ ሥራው እከፍል ዘንድ ዋጋዬ ከኔ ዘንድ አለ ብሎ ዋጋ ሊሰጠን የሚመጣበት ጊዜ ነው። ያ ጊዜ አይቀርም። ያ ጊዜ አይቀርም ወገኖቼ። እንዲሁ ተርከነው የሚቀር ቀን አይደለም የዛሬው። እኛ ወደ ምጽአት እየቀረብን ነው። የመምጣቱ እውነትም የማይታበል ነው። በዚያን ጊዜ አለ በቢታንያ ተራራ ደቀ መዛሙርቱን እየባረካቸው በርቀት ያይደለ በርቀት ወደ ቀደመ ክብሩ እየረቀቀ ሳይሆን እየራቀ ሄደ። አንገታቸው ቀና ብሎ ቀረ። ኢየሱስ ከሄደ ምን ቀረን ብለው ተከዙ። ኢየሱስ ክርስቶስ ከሄደ እኛ ምን ተስፋ አለን ብለው አንገታቸውን ሰማይ ላይ እንደተከሉ ቀሩ። ቅዱሳን መላእክት እንዲህ አሏቸው፣ እናንት ደቀ መዛሙርት ስለምን ወደ ሰማይ እየተመለከታችሁ ቆማችኋል? ወደ ሰማይ ሲወጣ ያያችሁት ኢየሱስ ተመልሶ ይመጣል አሏቸው። አሜን። አምላካችን ይምጣልን።
ከዚህ ቆሻሻ ዓለም ይገላግለን። ጌታችን ይምጣልን፣ ክብራችን ይምጣልን፣ ንጉሳችን ይምጣልን። ተዋርደን ሳለን ያከበረን ኢየሱስ ክርስቶስ ይምጣልን። የእንቆቅልሻችን መፍትሄ ኢየሱስ ክርስቶስ ይምጣልን። በዚያን ጊዜ አለ የሚመጣበትን ቀን ነው። በዚያን ጊዜ በቅድሙ ትምህርት እንደተረዳ ነው የዛሬው ዕለት ነገረ ምጽአቱ የሚታሰብበት ዕለት ነው። በዓለ ደብረ ዘይት እንለዋለን። የምጽአቱን ነገር በደብረ ዘይት ተራራ ላይ ስላስተማረ ትምህርቱ በተሰጠበት ቦታ ሰንበቱን ሰይመነዋል። ዳግም ምጽአት እንደ ሐኪም ሆኖ መጥቶ ነበር። ቅድም ሰምተናል። እንደ ሐኪም የመጣበት ዘመን አብቅቶ እንደ ዳኛ የሚመጣበትን ጊዜ ነው በዚያን ጊዜ ያለው። ያ ጊዜ አይቀርም። በዚያን ጊዜ ያ ጊዜ የሚመጣበትን ሁኔታ ደግሞ አስቀድሞ ነግሮናል። ልብ በሉ። ደቀ መዛሙርት የጠዋት ፀሐይ ያሳመረውን የሶሎሞንን ቤተ መቅደስ በአግራሞት መመልከት ያዙ። ራሳቸውን እየነቀነቁ እጹብ እጹብ እያሉ እንዴት አስደናቂ ጥበብ ነው እያሉ እየተገረሙ ታላቁን ቤተ መቅደስ በጠዋት ፀሐይ ደምቆ አምሮ አይተው በአድናቆት ላይ ሳሉ ለኢየሱስ ክርስቶስ ተጨማሪ አድናቂ እንዲሆን ሐሳብ ነገሩት። ወገኖቼ የተቆለለ ድንጋይ ፎቅ እያየን አቤት እንትናማ አደገ ብለን ቆመን ፎቁን እያደነቅን የምንወዛወዝ ሰዎች አለን። እሰይ እንኳን አደገ። ያደገው በምድራዊ ሀብት ነው። በመንፈስ ካላደገ፣ በአስተሳሰብ ካላደገ፣ በቅድስና ካላደገ፣ እግዚአብሔርን በመፍራት ካላደገ የቆለለው ድንጋይ ከባንክ የተበደረበት የዋስትና ማስያዣ እንጂ የእርሱ ክብር አይደለም። ወገኖቼ ብዙ ብዑላን ልትኖሩ ትችላላችሁ። እግዚአብሔር በሀብት ያከበራችሁ፣ እግዚአብሔር በጸጋ የጎበኛችሁ፣ በዲላ ከተማ ብዙ መልካሞች እንዳላችሁ በቀደመው የልጅነቴ ዘመን አውቃለሁ። ይሄን እንኳ 3 ቀን በምድር የሚሰሩ የሚያደራጁት ምድራዊ ክዋኔ ከእግዚአብሔር ጋር ካልሆነ ትርፍ የለውም ብለው አቤ መሪ ሆኖ አካሉ ቋንቋዬ ነሽ እንዳልካቸው ታምሩ እነዚህ ባልንጀሮች አንድ ላይ ሆነው ተርፏቸው አይደለም፣ የወንጌል ፍቅር አስገድዷቸው ኢየሱስ ቀራንዮ ላይ ከዋለልን ውለታ ጋር ሲነጻጸር እኛ የምናደርገው ነገር ኢምንት ነው ብለው የዚህን ዓለም አላፊ ጠፊነት ተረድተው የሰው ሕይወት እንዲሰራ ገንዘባቸውን ያፈሰሱ ወጣቶች አሉ። እግዚአብሔር በቤታቸው በረከት ያፍስስላቸው፣ ስራቸው ይቃናላቸው፣ የረገጡት ይለምልምላቸው፣ ያቀዱት ይስመርላቸው። እባካችሁ ተቆጩ። በዚህ ጸጋ ያልቆማችሁ አበበ ተርፎት አይደለም የዘረዘርኳቸው በትርፍ አይደሉም። ተደነቁ ሕንፃውን አይተው ጌታን አሉት፣ ጌታ ሆይ ይሄ መቅደስ ታየዋለህ አሉት። ተገረም ማለታቸው ነው። ምን አለ እሱ? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እነርሱ የሚነግሩት ስለ መቅደሱ ማማር ነው። እሱ የሚነግራቸው ደግሞ ዛሬ አምሮ ደምቆ የምታዩት ለጊዜው መቅደሱን ነው። አንድ የጥጦስ ወታደር መጥቶ ከመቅደሱ አንድ ቦታ ዘንጠል ቢያደርግ ድስት ሙሉ ወርቅ አግኝቷል። ሌሎቹም ወርቅ እናገኝ መስሏቸው መቅደሱን አንዳንድ ድንጋይ ሲያነሱ አፍርሰውታል። ለጊዜው የሶሎሞን መቅደስ የሚፈርስ መሆኑን መናገሩ ነው። ምስጢሩ ግን ዛሬ አለሁ አለሁ የምትለው ዓለም የምትፈርስ የምታልፍ ናት ማለት ነው። ወገኖቼ አሁን በምድሪቱ ላይ የምናየው መልካም መልካም ነገር ዓለም ሰንባች እንጂ ጠፊ ትመስላለች። ሕንፃው አምሯል። የሚሽከረከሩ መኪናዎች ድንቅ ናቸው። የምንፈስባቸው ጎዳናዎች ውብ ናቸው። ዕለት ዕለት የምናየው አስገራሚ ነገር አለ። ወገኖቼ በዚህ እንዳትታለሉ ቀን ያለ መስሏችሁ፣ በዚህ እንዳትታለሉ ሰንባች ዓለም ውስጥ ያለ መስሏችሁ፣ ይሄ ዓለም የማይረባ ዓለም ስለሆነ አሮጌውን ዓለም አሳልፎ አዲስ ሰማይና ምድር፣ መብራት የማያስፈልገው አዲስ ሰማይና ምድር፣ ነገረ ሰሪ ፖለቲከኛ፣ የፖለቲካ ትንታኔ አዋቂ፣ ሱፍ የሚለብስ ባለስልጣን፣ መልካም መልካም መኪና የሚያሽከረክር ባለጸጋ የማያስፈልገው በጉ ብርሃን የሆነለት።
በዚህ ዓለም ላይ ወልዶ መሳም ያጓጓል። ልጅ ካልተባረከ ወልዶ ቢስሙት ምን ያደርጋል? ይህ ዓለም ምኑ ያጓጓል? ወጣቶች በጤና የኖርን መስሎን ስንክለፈለፍ ሞት በሽታ የምንገዛበት ይህ ዓለም ምን ያጓጓል? አንዱ አንዱ ላይ አይተንፍስበት ተብሎ የስትንፋስ ደዌ መጥቶ እንደ ቅጠል የምንረግፍበት ዓለም ምን ይረባል? ልብ በሉ፣ ይፈርሳል አላቸው። ደቀ መዛሙርት ገባቸው። ጌታ ሆይ የምትመጣ ከሆነ ያ ጊዜ የማይቀር ከሆነ የመምጣት ምልክቱ ምንድን ነው አሉት። በጣም ባጭሩ ሶስት አቅጣጫ ላይ ያተኮረ ምልክት ነገራቸው። ከኔ ጋር ናችሁ? ስንት አቅጣጫ? የመጀመሪያው አጠር አጠር አድርጌ ነው የምነግራችሁ። የመጀመሪያው በሃይማኖት ወይም በሃይማኖት ቦታ የኔን መምጣት የሚያሳስቡ የዋዜማ ምልክቶች አሉ አለ። ሁሉም ቢዘረዘሩ ያውላሉ። ጠቆም ጠቆም ለማድረግ አንደኛው ሐሰተኛ መምህራን ይመጣሉ። ክርስቶስ ከዚህ ነው ከዚያ ነው እያሉ የሚጎትቱ ይመጣሉ። ሃይማኖትን የሚክዱ ይበዛሉ። እንዲያውም እኔ ክርስቶስ ነኝ እያሉ ይመጣሉ አለ። ይሄ በሃይማኖት ቦታ የሚታይ ምልክት ነው። እኔ ክርስቶስ ነኝ እስከ ማለት ይደርሳሉ። ወገኖቼ አሁን በምድሪቱ ላይ የኢየሱስ ነኝ ብለው የሚያታልሉ ሞልተዋል፣ ተመልክተናል። ክርስቶስ ነኝ ብሎ የሚመጣ አለ። የመጡም ነበሩ፣ ዛሬ የሉም። እኔ ክርስቶስ ነኝ ብለው ይመጣሉ። ክርስቶስ የሚገኘው እዚያ አይደለም እኔ ጋር ነው እያሉ ወደ የራሳቸው ቅርጫት የሚከቱ ይመጣሉ። አንተ ትውልድ ልብ ብለህ አዳምጥ። በየሰፈሩ እየመረረ የምንናገረው ነው። በነገራችን ላይ መጽሐፍ ያለውን ለማቻቻል ብለን አናድርም። የሃይማኖት እኩልነት ሄዳችሁ ተላለቁ ብለን ካዘዝን እንጂ ነውሩ እውነቱን እውነት ሐሰቱን ሐሰት ማለት አለብን። ጎረቤት እንዲያ ስለሆነ ምነው በመድረካችሁ ዘለፋችሁን እንዳትሉ። ክርስቶስ ከእናንተ የለም እኔ ጋር ነው የሚል አታላይ ይኸው በዘመናችን እያየነው ነው። ክርስቶስማ ያለው ተዋህዶ ደጅ ነው። ቤተልሔሙ አለ ኢየሱስ የተወለደበት፣ ቀራንዮ አለ መቅደሱ፣ እዚህ ነው እንጂ ክርስቶስ ያለው። እናንተ ዮሴፍን የማያውቅ ፈርዖን ተነሳ ይላል። ዮሴፍን የማያውቅ ፈርዖን ተነሳ። መጽሐፍ ቅዱስን ለትውልዱ ያስረከበች እቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። እንዳለመታደል ሆኖ ብዙዎቻችን እንደው ቃለ እግዚአብሔሩን መስማቱ መጽሐፍ ቅዱስን ማክበሩ እኛ መሃል ተቀዛቀዘ እንጂ ከዕብራይስጥ ቋንቋ ወደ ግዕዝ፣ ከግሪክ ቋንቋ ወደ ግዕዝ መልሳ መጽሐፍ ቅዱስን በክብር የሰጠች ለኢትዮጵያ ያበረከተች እቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። በሊቃውንቷ በኩል ክብር ለተዋሕዶ ይሁን። እልል በሉ። ዓለም ይፈር፣ ሰይጣን ይደንግጥ። እንዴ እጆቻችሁን ፍቱ እንጂ አጨብጭቡበት እስቲ። በሃይማኖቱ የሚያፍር እስቲ ያጨብጭብ። የሚያፍር እንዴ አቡነ ናትናኤል የዚህ የወለጋው ጳጳስ አውደ ምሕረት ላይ ቆመው እንግዲህ የቋንቋ ሰጣ ገባ አንዳንድ ክርክሮች አሉና አውደ ምሕረት ላይ ቆመው እስቲ ኦሮምኛ ብቻ የምትሰሙ፣ በአማርኛ ነው ልብ በሉ፣ ኦሮምኛ ብቻ የምትሰሙ አጨብጭቡ አሉ። ቅልጥ አድርጎ ሰው አጨበጨበ። የተናገሩት ምንድን ነው? ምን ብቻ የምትሰሙ ከየት ሰምቶ አጨበጨቡ። አያችሁ፣ እየተደማመጠ መጽሐፍ ቅዱስን ለትውልዱ የሰጠች ኦርቶዶክሳዊት ቤተክርስቲያን ናት። እንደው ነገሬ እንዳይረዝም ምሳሌ ዘያሐጽጽ እንዳይሆን እንጂ አንድ ነገር ብላችሁ ደስ ይለኛል። የቆሎ ተማሪ ታውቃላችሁ፣ እነ መጋቤ ምስጢር በዚህ በረከት የመጡ አዋቂዎች ናቸው። ቀን ያመጣቸው አይደሉም፣ ጎርፍ ያመጣቸው አይደሉም። የቆሎ ተማሪ ከአንድ እናት ደጃፍ ላይ አመሻሽ ላይ ቆሞ በእንተ ስማ ለማርያም አላቸው። እመቤታችን ስሟን ጠርተን ምንጠግብባት እናታችን ናት። ስሟ እርካታችን ነው። በስሟ በልተን ጠጥተን እንወጣለን። እኛ የእሷን ስም ስንቅ ባናደርግ ኖሮ የላመ የጣመ እራት እያቀረበ እንደ አቤ ኩስ ኩስ የሚልልን ከየት ይመጣ ነበር? እሷ ናት ስንቃችን። ልብ በሉ። ያ የቆሎ ተማሪ ለመነ። እናት ወጣ ብለው አዩና ተሜ ቀድጄ ማለብስ ቆርሼ ማጎርስ ነገር የለም፣ ቤት ለእንግዳ ሰዓት መሽቷል፣ አውሬ እንዳይበላ ወንበዴ እንዳይተናኮል ግባና ተኛ አሉት። ገጠር ነው፣ ገባ። ከብት አስረዋል። ከብት ያሰሩበት አጠገብ አጎዛ ነጠፉለት፣ በትር አስጨበጡት። ተሜ እቺ የምታያት ላም ጥጃ ተንኮለኛ ናት። ሌሊት በዚህ ዱላ ሀይ በላት አሉት። ዱላውን ያዘ። የሚበላ የሚጠጣ የለም፣ የተፈቀደልህ መኝታ ነው ተባለ። ለጥ አለ። ሲጨላልም ውሽማ መጣ። እየሰማችሁ ነው። ሲመሽ ነው ጉዱ። ብዙ ጉድ ያለው እኮ ሲመሽ ነው። እግዚአብሔር የዕድሜ ጀንበር እንዲጠልቅብን አያድርግብን ወገኖቼ። ሲመሽ ነው ጉዱ። ሲጨላልም ውሽማ መጣ። ምንም የለኝም ያሉ እናት ደበቅ ካረጉበት ስፍራ አውጥተው ተከሽኖ የተሰራ ዶሮ ወጥ ከውሽማቸው ጋር መጎራረስ ያዙ። በሉ፣ ተኙ። በጨለማ የገባ ውሽማ በጨለማ ነው የሚወጣው። አንዳንዴ ለእግዚአብሔርና ለጽድቅ እምቢ ያልነውን ገንዘብ ለኃጢአት እናወጣለን። በኋላ እዚሁ ውጤቱን ነግራችኋል። እዚህ ነው የሚታረመው። ይሄ ፈተና የይደር አይደለም፣ እዚህ ነው የሚታረመው። ልብ በሉ። የለኝም ያሉ እናት በቀጥተኛ መንገድ ሲጎራረሱ አደሩ። በሌሊት ለመሸኘት ተነሱ። ቁርስ ሊያዘጋጁ ጨጨብሳ ሰሩ። ተሜ ማታም ሲነዋወጥ ነው ያደረው፣ ሆዱ ሲላወስ። ጨጨብሳ ሊሰሩ ሲነሱ ውሽማ አጠገብ ሄዶ ተኛ። ውሽማ እንቅልፍ ይዞታል። ተሜ አጠገቡ ተኛ። ሰርተው መጡ። በብርድ ልብስ አካሉን ሸፈን አድርጎ አፉን አሾለ። ባፍ ባፉ ባፋፉ ያጎርሳሉ። የሚጎርስ የቆሎ ተማሪ ነው። ውሽማ ተኝቷል። ጨረሱ። ዕቃ ሊያስቀምጡ መለስ አሉ። ሲመለሱ የቆሎ ተማሪ ጎርሶ የቀደመ መኝታው ጋር ተኝቷል። ውሽማ ያንኮራፋል። ቀሰቀሱት። አንተ አሁን በልተህ ልታዋርደ ነው፣ ነጋ እኮ ውጣ አሉት። ውሽማ አይኑን እያበሰ ኧረ አልበላሁም አለ። ተሜ ጉድ ሰራኝ አሉና ወደ ተማሪ ሄደው በእግራቸው ነካ ነካ አረጉት። ተሜ ማታ የሰጡትን በትር አነሳና ሶስት ጊዜ ወገባቸውን ለመታቸው። ምን ነው ተሜ፣ እኔ እኮ ነኝ አሉት። ውይ እናቴ ይቅርታ፣ አመለኛዋ ጥጃ መስለውኝ አላቸው አሉ። ዱላው የማን ነው? መልሱልኝ። ከሳቅ ባሻገር ነው። ዱላው የማን ነው? ማን ተመታበት? አያችሁ፣ መጽሐፍ ቅዱስን እኛ ለትውልዱ ከሰጠን በኋላ አያውቁትም እያሉ በእኛው መጽሐፍ ይደበድቡን ገቡ። ጠላት ይስማ፣ ያላመነ ይመን። መጽሐፍ ቅዱስን በክብር የሰጠነው እኛ ነን። ዛሬም ቅዱስ መጽሐፍ ጥላ ተዘርግቶለት በብዙ ክብር ይነበባል። ልመለስ። የመጀመሪያው ምልክት ክርስቶስ ከዚያ ነው ከዚህ ነው ሲሏችሁ እዚያ እዚያ አትበሉ። ሐሰተኞች መምህራን ይመጣሉ፣ ሐሰተኛ አታላዮች ይመጣሉ፣ እኔ ክርስቶስ ነኝ የሚሉ ይመጣሉ አለ። አንድ በሉ። ሁለተኛው በተፈጥሮ ላይ የሚሆን ምልክት ነው። ከኔ ጋር ናችሁ? በምን ላይ? ኢየሱስ ክርስቶስ ተመልሶ ይመጣል። ይህን ቃል በየመሃሉ ብትሉልኝ ደስ ይለኛል። ኢየሱስ ክርስቶስ ተመልሶ ይመጣል በሉ እስቲ።
ኢየሱስ ክርስቶስ ተመልሶ ይመጣል።
ከመምጣቱ በፊት ሁለተኛው ምልክት በተፈጥሮ ላይ ነው። ቃል በቃል ማቴዎስ 24ን አልወጣውም እስካሁን። ምድር ትናወጣለች ይላል። እንደ ሰካር ሰው ምድር ትንገዳገዳለች። ርዕደ መሬት በየጊዜው የሚከሰት ምልክት ነው። እዚህም ቅርብ ጊዜ ወደ ሐዋሳ ነው ርዕደ መሬት ነበረ። በ Richter scale ሲለካ ጥቂት ነው እንጂ ወደ ሐዋሳም አካባቢ መሬት መንቀጥቀጥ ነበር አይደል? አያችሁ፣ እየነገረን ነው ጌታ። ልመጣ ነው ከደጅ ነኝ እያለ ነው። ተዘጋጅተን ይሆን እንጃ፣ መጣበታል። ኢየሱስ ክርስቶስ ከመምጣቱ በፊት ምድር ትናወጣለች፣ ፀሐይ ይጨልማል፣ ከዋክብት ከሰማይ ይወድቃሉ። ነቢዩ ኢሳይያስ እንዲያውም ምን ይላል? የአንድ ቀን ፀሐይ የሰባት ቀን ፀሐይ ሆኖ ይወጣል ይላል። አሁን አሁን ሙቀት ሲጨምር አቤት ምን ይሎናል ሳይንቶ? ኦዞን ተሰንጥቆ የአየር ንብረት ለውጥ የመጣው ይሄ ኦዞን የሚባለው ስለተሰነጠቀ ነው ይለናል። አረ የሚሰነጠቅ ስራ በእግዚአብሔር ዘንድ የለም። ቴስታታ ይሰነጠቃል፣ ምድር ሰው በሰራው የእግዚአብሔር ጉዳይ። ይሄ ሰውዬ የመጨረሻ ዶልዱሟል፣ ሳይንስን አመከነው ካላችሁኝ በሉኝ። እኔ ግን በሃይማኖት ስም እነግራችኋለሁ። ልብ ብላችሁ አስተውሉ። የፀሐዩ የአየር ንብረቱ መለወጥ የኢየሱስን መምጣት ተናጋሪ ነው። የአንድ ቀን ፀሐይ የሰባት ቀን ፀሐይ፣ እንዲያውም በልማድ የዛሬዋ ፀሐይ ከነ ልጆቿ ነው የወጣችው እንላለን አይደል? አያችሁ፣ የአንድ ቀን ፀሐይ የሰባት ቀን ፀሐይ ይሆናል። እንዲያውም ባለራእዩ ዮሐንስ በራእይ 16 ቁጥር 21 ላይ ተፈጥሮ ተዛብቶ በዝናብ ጊዜ በረዶ ይወድቃል፣ የሚወድቀው በረዶ አንድ ታላንት ያህላል ይላል። አንድ ታላንት ሶስት ፈረሱላ ነው። ይሄ በኪሎግራም ሲለወጥ ከሰማይ 49 ኪሎ ግራም በረዶ ይወድቃል። 49 ኪሎ ግራም በረዶ ከዝናቡ ጋር ተቀላቅሎ ቢወድቅ ቀና የሚል አለ? በ49 ኪሎ ግራም በረዶ አናቱን የተመታ ሰው ፍግም ብሎ እኮ ላይመለስ ያሸልባል። አያችሁ፣ ተፈጥሮ ተለውጦብናል። የማንን መምጣት ሊነግረን? የኢየሱስ ክርስቶስን። መልሱልኝ፣ የማንን መምጣት? ሁለተኛው ይሄ ነው። ሶስተኛው በማህበረሰቡ መካከል የሚታይ ምልክት አለ። በማህበረሰቡ መካከል ደግሞ የመጀመሪያው ፍቅር ይቀዘቅዛል። ወገኖቼ ከጎረቤት ፍቅር አለ? ባልና ሚስት ትፋቀራላችሁ? እውነት አንድ ቤት እንደመተኛታችሁ፣ በአንድ አልጋ እንደመገኘታችሁ፣ በቋንቋ የምትግባቡ፣ በክብር የተዋሃዳችሁ፣ ፍቅር ያልቀዘቀዘባችሁ ናችሁ። እርግጥ ነው ከመጋባት በፊት ማሬ ሆዴ ፍቅሬ ሞልቷል። አንድ ሲወለድ ሁለት ሲወለድ ቀን ቀንን ሲጨምር መውደድን መግለጥ የሚገባ ማይመስላቸው ባለትዳሮች አሉ። አሁን በእድሜ ከፍ ከፍ ያላችሁ ትልልቆቹ ባላችሁን ሚስታችሁን ውዴ ማሬ ፍቅሬ ትሏታላችሁ። አይ ካረጁ በኋላ ምን ያደርጋል? ፍቅር አያረጅም። ፍቅር ይቀዘቅዛል አለ። ወገኖቼ ፍቅር ቀዝቅዟል እኮ። እኔ ወላይታ፣ እኔ ከምባታ፣ እኔ ሀዲያ፣ እኔ እንዲያ፣ እኔ እንዲህ እየተባባልን በቀዘቀዘ ፍቅር ውስጥ እየኖርን አይደለንም ወይ? ለበጣ ነው አኗኗራችን። ቡና ብንጠራራ እንኳ የውሸት ነው፣ ለግምገማ ነው። ወገኖቼ ፍቅር ይቀዘቅዛል፣ ረሃብ ቸነፈር ይሆናል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። አሁን የሰሞኑ ወሬ ራሽያና ዩክሬን ነው አይደል? ራሽያና ዩክሬን በፖለቲካ ጉዳይ የጦዙ እንዳይመስላችሁ፣ የኢየሱስን መምጣት እንዲናገሩ የተቀሰቀሱ መልእክተኞች ናቸው። መንግስት በመንግስት ላይ ይነሳል። እነዚህን ምልክቶች ስታዩ መምጣቱ መቅረቡን ተረዱ አለና እኔ መምጣቴ አይቀርም አለ። የሚገርም ነው። እኔ መምጣቴ አይቀርም፣ ግን በዚያን ጊዜ እዚህ ላይ ነው ያለው፣ ለሚያጠቡና ለእርጉዞች ወዮላቸዋል። ለእርጉዞች አለ በስደት ጊዜ በዚያ ጊዜ ከመንገድ ይወልዳሉ። የወለዱት ደግሞ ልጆቻቸው ፍትፍት አምጡ እያሉ ያስቸግሯቸዋል። ያን ሊል ነው አሉና ይሄ እርግዝና የሴት ብቻ አይደለም ብለው ትርጓሜ ቀየሩ። አሁን አርግዛ የምትወልድ ሴት ናት። ሴቶች ክብር ይገባቸዋል። እናት ናቸው፣ እህት ናቸው። በነገራችን ላይ ሴቶች የከበራችሁት ይሄ በ March 12 በሴቶች ቀን አይደለም። ይሄ የፖለቲከኛን ማሟሻ እንዳሰሙ እናንተን ያከበረቻችሁ ቀድማ ቤተ ክርስቲያኒቱ ናት። ክብሩን የሰጣችሁ ደግሞ እግዚአብሔር ነው። ክብር ያገኛችሁት በሔዋን ምክንያት የተዘጋው ደጅ እንዲከፈትባት ኃጢአት የማይስማማት ንጽሕት ዘር እመቤታችን ናት። የእናንተ የክብር መነሻ ዘመን የወለደው ፖለቲከኛ አይደለም። እንዴ ቆይ ስለነ ቅድስት አርሴማ፣ ስለነ ቅድስት እሌኒ፣ ስለ ብዙ ቅዱሳት አንስት ስትሰብክ የኖረች ቤተ ክርስቲያን የሴትን ክብር ነክታ ታውቃለች? አረ በፍጹም። ልብ በሉ፣ ማርገዝ የሴት ነው። በነገራችን ላይ የዘመኑ ርኩሰት ስለሆነ ትንሽ ጫር ማድረግ ያስፈልጋል። ይሄ ዘመን ርካይ ዘመን ነው፣ ያለቀ ዘመን ነው። ከተመሳሳይ ጾታ ጋር ጋብቻ የሚፈጽም ትውልድ ተነስቷል። ይሄ ኃጢአት ያለበት ሰው በየሀገሩ አለ። ከተመሳሳይ ጾታ ጋር የሚረክስ እንዲያውም ምን አሉ? የጋብቻ ሕጋችን ቃል ይቀየራሉ። እንደዚህ አይነት ኃጢአት ውስጥ ያሉ ምን ተብሎ ተባሉ? ጋብቻ ማለት በአንድ ወንድና በአንዲት ሴት መካከል የሚፈጸም ኪዳን ነው ይላል የጋብቻ ሕጋችን። ይሄ ይቀየራሉ። ምን ተብሎ? ጋብቻ ማለት በሁለት ሰዎች መካከል የሚፈጸም ኪዳን ነው በሉልን። ምን ለማለት ፈልገው ነው? ከወደድኩ ወንድ ማግባት እችላለሁ ማለታቸው። በነገራችን ላይ የተለያየውን ሀገር መጋቤ ምስጢርም አይተዋል። እኔም በትንሹ ያየሁት ሀገር ደቡብ አፍሪካ ሄጄ ዳግምም ያውቃል። ደቡብ አፍሪካ ወንድ ከወንድ ሴት ከሴት እንዲጋባ ተፈቅዶለታል። እኔ እዛ ሀገር ነው መጀመሪያ ያየሁት። ሚስት የተባለው እንደ ሴት ነው act የሚያደርገው። ሊፕስቲክ ይቀባል፣ ቀሚስ ይለብሳል፣ አካሄዱ እንደ ሴት ይቀይራል። እኔ ትኩር ብዬ እንደው እንደ ጦጣ እየተገላመጥኩ ሳይ ያስጎበኘኝ የነበረ ሰው አንተ ኧረ ዞር በል ፖሊስ እንዳይዝህ አለኝ። እዛ ሀገር መገላመጥም ነውር ነው። ወገኖቼ ጸንሶ መውለድ የሴት ነበር። ይሄ ንባብ ግን ወንዱም ሴቱም ስለጸነሰው ነገር ይናገራል። ወንዶች ዛሬ ተአምር በሉ፣ እኛ ውስጥም ጽንስ ይዘን ኢየሱስ ከመጣ ጉድ ይፈላል እያለን ነው። ለሚያጠቡና ለእርጉዞች ኃጢአትን በሐልዮ የጸነሱ ማለቱ ነው። ኃጢአት በመስራት ወንድና ሴት ይበላለጣሉ። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ኃጢአትን ለጸነሱ በዚያ ጊዜ ኢየሱስ ክርስቶስ በሚመጣበት ጊዜ የኃጢአት ጽንስ የያዙ ሰዎች አለ። ወገኖቼ ምን እያሰብን ነው? ሌሊት ምን አሰባችሁ?
አሁን ምን እያሰባችሁ ነው? ስትወጡ ምን እያሰባችሁ ነው? ልብ በሉ። ኃጢአትን በሐልዮ ያልጸነሰ የለም። እግዚአብሔር የኃጢአትን ጽንስ ያምክንልን። አሜን በሉ። የኃጢአትን ጽንስ ያምክንልን። ደግ ደግ ነው የምናስበው። እግዚአብሔር የሚወደውን ነው የምናስበው። ሐሳብ ጽንስ ነው። አሁን እንኳ እዚህ ቆመን የማንወዳትን ጎረቤት እዚህ በዓል ለማክበር መታይታ አቤት ሰው መሳይ በሸንጎ እያልን የቆምን እኮ አለን። እንዲህ አይነት ጽንስ ይዞ እንዴት ጌታ ይታረቀናል? ወንድሞቼ የኃጢአት ጽንስ ለያዙ በዚያ ጊዜ ኢየሱስ ክርስቶስ ሊመጣ ምልክቱን እያዩ ያልተለወጡ ለሚያጠቡና ለእርጉዞች ደግሞ ኃጢአትን በገቢር ለወለዱ ንስሐ ላልገቡ ወገኖቼ ሌሊት የታደርን ምን ሰራን? ቀን ምን እንሰራለን? ዛሬ እሁድ ነው። ምን አይነት ቀጠሮ ይዘናል? በተግባር ኃጢአትን የሚያከናውኑ ወዮላቸው አለ። እግዚአብሔር ከወዮታ ያድነን፣ ከወዮታ ያድነን። እንደው ነገሬን ልሰብስብ፣ ከዚህ በላይ ብናገራችሁ አደከመን ስለምትሉ ዛሬ ምን ተማራችሁ? የዛሬው ቀን በዓለ ደብረ ዘይት ተባለ። ነገረ ምጽአቱ የተሰበከው በደብረ ዘይት ተራራ ስለሆነ ያንን ይዘው በዛሬው ቀን ኢየሱስ ክርስቶስ እኔ ከመምጣቴ በፊት ሶስት አቅጣጫ ላይ ምልክት አለ አለ። ከነገረን የቀረ አለ? በሃይማኖት ቦታ ሐሰተኛ መምህራን እኔ ክርስቶስ ነኝ የሚሉ አታላዮች፣ ክርስቶስ በዚያ በዚህ ነው የሚሉ ሐሰተኞች ይመጣሉ አለ። አልመጡም? መጥተዋል። ሁለተኛው ተፈጥሮ ይዛባል አለ። የተፈጥሮ መዛባት ዛሬ የአየር ንብረት ለውጥ ምድሪቱን እየጎዳት ነው። ይሄም ተፈጽሟል። በማህበረሰቡ መካከል እንደው በነገራችን ላይ ቅዱስ ጳውሎስ ለጢሞቴዎስ የጻፈውን አንድ ቃል ብቻ ሐሳቡን ለማሰር አነባለሁ። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ በማህበረሰቡ መካከል ፍቅር ይቀዘቅዛል፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል ብለን ነበር። ይሄው ሆኗል። የዩክሬንና የራሽያን ለጊዜው አነሳሁ እንጂ በሀገራችንስ ቢሆን በስልጣን ምክንያት ሾተል የተማዘዙ ምንም የማያውቁ ድሆች እንደ ቅጠል ሲረግፉ አላየንም ወይ? ረሃብና የረሃብ እሳት አሁንም ኢትዮጵያውያን እየጎዳ መከራ እያየን ያለንበት ምድር ላይ አይደለንም ወይ? አስተውሉ። ጳውሎስ ጨመረ፣ ምን አለ? ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለ። ምን አይነት ዘመን? እባካችሁ ንገሩኝ፣ ምን አይነት ዘመን?
የሚያስጨንቅ።
አሁን ያልተጨነቀ ሰው አለ? ዲላ ከተማ ሰላም ስለሆነ ሰላምተኛው ትላላችሁ። ዩኒቨርሲቲ የተላከ ልጅ በሰላም ይመጣ ይሆን አይሆን? እንደው ሌላው ቢቀር የሚያስጨንቅ ዘመን እንደሚመጣ ይሄን እወቅ አለ። የሚያስጨንቀው ምን እንደሆነ ዘረዘረልን፣ እኛ መሀል ያለውን። አንደኛ ሰዎች ራሳቸውን የሚወዱ ይሆናሉ። ማንን የሚወዱ? ራስ ወዳዱ በዝቷል። ራስ ወዳድ ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ፣ ምንን የሚወዱ? ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ቀጠለና የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ብሎ አሰረው። እግዚአብሔር ከአስመሳይነት ይጠብቀን። ይሄ ዘመን አስጨናቂ ነው። አስመሳይ ይበዛል ማለት ነው። ከዳተኞች ናቸው፣ ራስ ወዳድ ናቸው፣ መልካም የሆነውን የማይወዱ ናቸው አለ። ወገኖቼ ከተናገረው አልቀረም። በዚያ ጊዜ ኃጢአትን በሐሳብ የጸነሰ እየሰራ ያለ ወየው ጉድ አለበት አለ። እግዚአብሔር ከወዮታ ያስመልጠን። ምን እናድርግ ታዲያ? አሁን ሰማነው ታሪኩን። ምን እናድርግ? ሰምተን እንመለስ። እንደ አንድ ዜና አቤት ዛሬ የመጡት መምህራን የመጀመሪያው ኤልያስ ይባላል፣ ቀጥሎ ደግሞ ጠቆር ያለው ድጋፌ ይባላል ብለን አድርቀን እንበታተን። እንደ ዳግም ባለሞገስ ዘማሪ መጣ አሸበሸበ፣ ፍስሐ የሚባል ዘማሪ ነበረ ብለን የአየር ላይ ዜና አድርገነው እንበታተን። ይሄ በዓል የተሰራው ተዋሂዶ ይሄን በዓል ያዘጋጀችው መጨረሻ ላይ ምን እናድርግ ልትለን ነው። እንስማማ። አሁን ኢየሱስ ይመጣል ይቀራል? አምናችሁ ንገሩኝ። ኢየሱስ ይመጣል ይቀራል? እስቲ ይመጣል ብትሉ፣ ይመጣል አይቀርም ብትሉ ሁለት እጃችሁ ናልኝ እኮ ነው። ኪሳችሁን ጠብቁ። ደግሞ በኋላ ስጠይቅ አካባቢ እንዳይኖር እግዚአብሔር ያክብርልኝ። ማን ይመጣል? ኢየሱስ ክርስቶስ ይመጣል። መልሱን ንገሩ። ማን ይመጣል? ይመጣል። መቼ ይመጣል? መቼ ይመጣል? የሰው ልጅ መቼ እንደሚመጣ አይታወቅም ይላል ሊቃውንት። በዘመነ ዮሐንስ በወርሃ መጋቢት በ29 ዕለተ እሑድ ብለዋል። የትኛው ዘመነ ዮሐንስ አይታወቅም። ልብ በሉ፣ መቼ እንደሚመጣ አናውቅም። ቆይ መቼ እንደሚመጣ ያልነገረ እንግዳ እመጣለሁ ካለ ተዘጋጅተን አንጠብቅም? ቢያንስ ሲመጣ ጉድ እንዳልሆን እያል እናንተ እመጣለሁ ያለ እንግዳ ለመቀበል ጉድ እንዳልሆን ብሎ የሚገባውን አስቤዛ አዘጋጅቶ የሚጠብቅ ኢትዮጵያዊ እመጣለሁ ብሎ የማይቀረው ኢየሱስ ይመጣብኛል ብሎ አለመዘጋጀቱ አይገርምም? ምን እናድርግ? ኢየሱስ ይመጣል። እንደገና ንገሩኝ፣ ማን ይመጣል? ኢየሱስ ክርስቶስ ይመጣል በሉ እስቲ። እስቲ መምጣቱን የምትናፍቁ እረፍት ኢየሱስ ክርስቶስ ይምጣልኝ፣ ጭንቄን የሚገላግል ኢየሱስ ክርስቶስ ይምጣልኝ፣ የእንቆቅልሽ መፍትሄ ይምጣልኝ የምትሉ ኢየሱስ ክርስቶስ ይመጣል በሉ እስቲ። አቤት። እስቲ ወንዶቹ ብቻ ኢየሱስ ክርስቶስ ይመጣል በሉ።
ኢየሱስ ክርስቶስ ይመጣል።
ሴቶቹ ብቻ ኢየሱስ ክርስቶስ ይመጣል በሉ። እድሜያችሁ ከ50 በላይ የሆናችሁ ወንዶች ብቻ ኢየሱስ ክርስቶስ ይመጣል በሉ። ከ50 በላይ ነው ያልኩት። ተግባብተናል አይደል? እሺ፣ ሴቶቹ ከ30 ዓመት በላይ ያላችሁ ኢየሱስ ክርስቶስ ይመጣል በሉ። ታላቅ እንግዳ ይመጣብናል። ምን እናድርግ? እኔ ስመጣ ኃጢአትን በሐሳብ የጸነሰ በተግባር እያከናወነ ያለ ወዮለት ብለዋል። ስለዚህ ምን እናድርግ? የኃጢአትን ሐሳብ ዛሬውኑ አራግፈን እንጣል። ተስማማላችሁ? አሁን እዚህ ላይ ነው ጉዱ። የኃጢአትን ሐሳብ ዛሬውኑ እንጣል። ተስማማላችሁ? ኃጢአትን እየሰራን ያለን ከዛሬ በኋላ አሁን ከዚህ ከገረገራው ስወጣ ውሸታምነትን፣ አመንዝራነትን፣ ሰካራምነትን፣ የባልንጀራን መመኘትን፣ በአጠቃላይ እግዚአብሔር የማይወደውን አልሰራም ብላችሁ እንደምድም ደምድሙ። ማን ይርዳን? ማን ይርዳን? እግዚአብሔር። እግዚአብሔር ይርዳን ወገኖቼ፣ እግዚአብሔር ያስተካክለን። እስኪ እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔር በሰማነው ቃል እንድንኖር በቸርነቱ ይርዳን። የሁላችንንም ፍጻሜ እግዚአብሔር ያሳምርልን። ወጥቶ ከመቅረት እግዚአብሔር ይሰውረን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን እንድንወርስ አምላክ ይፍቀድልን። በዕለተ ምጽአት በምጽአቱ መዘከሪያ ቀን ከሰማነው ቃል አንዱንም ሳናጎድል የምንቆምበትን ጸጋ እግዚአብሔር ይስጠን። እስቲ የመከረንን እግዚአብሔር እልል ብላችሁ አመስግኑታል። ወስብሐት ለእግዚአብሔር አሜን። እልል በሉ እንደገና።